በመጠራት አንድ ሰው ካልነቃ፣ አንድ ግለሰብ ካልነቃ፣ ከመጠራት እንግዲህ እንደገና ደግሞ በመዳሰስ ወይም እጅ በመጫን፣ እንግዲህ የተኛ ሰው እንኳን ብንወስደው እንጠራዋለን። ቀጥሎ እጃችንን ጭነን እንወዘውዘዋለን። እና እነዚህ ባሉት ውስጥ የማይነቃ ከሆነ ያ ሰው በዛ ሰው ዘንድ፣ በዛ ግለሰብ ዘንድ ህይወት የለችም ማለት ነው። ከዛ ነገር ጋር ትስስር እንዴት ነው ውህደት የፈጠረ ኃይሉ ተቋርጧል ማለት ነው። የተቋረጠ ነገር አለ። ጠርተነው ወዝውዘነው የማይነሳ አንድ ሰው እንዲሁ በእንቅልፍ እንኳን፣ በአካላዊ እንቅልፍ እንኳን ብንወስደው በህይወት የለም ማለት ነው። በአራቱ ምንጣፎች ውስጥ የማይነቃና የማይገለጥለት ከሆነ ሞት እሱ ላይ ሰልጥኗል። እና አንድ ግለሰብ በመጠራት ሲነቃ ምንድን ነው የሚያውቀው ሲባል ያለውን ኃይል ነው የሚያውቀው፣ ያለውን ስልጣን ነው የሚያውቀው። ምንድን ነው ያለኝ ስልጣን? ምንድን ነው ያለኝ ኃይል? ዋናው ማለት ነው፣ ዋናው ከላይ ማንም የሰጠውን ኃይል ሳይሆን፣ ቤተሰብ የሰጠውን ኃይል ሳይሆን፣ ማህበር የሰጠውን ኃይልና ስልጣን ሳይሆን፣ በሀገር ደረጃ የተሰጠውን ኃይልና ስልጣን ሳይሆን፣ ሃይማኖት ያለበት ሃይማኖት የሰጠውን ኃይልና ስልጣን ሳይሆን፣ ሰው በመሆኑ ከላይ ባስገኙ የተሰጠውን ኃይልና ስልጣን ያውቃል። አንድ ግለሰብ በመባረክ ሲነቃ ሙሉነቱን ያውቃል። የጎደለው ነገር በሱ ዘንድ እንደሌለ ያውቃል። አንድ ግለሰብ በመነካት ሲነቃ፣ በመዳሰስ ሲነቃ ቦታውን ያውቃል፣ ስፍራውን ያውቃል። አይነኬ የሆነ ስፍራውን፣ የማይገሰስ ስፍራውን፣ የማይጣስ ቅጥሩን ያውቃል። አንድ ግለሰብ በማስተዋል ሲነቃ ወይም ነገሮች ሲገለጡለት በማስተዋል ሲነቃ እኩልነትን ያውቃል፣ እርቅን ያውቃል። እርቅ በእኩልነት ውስጥ ነው የሚፈጸመው። ሰላም ሰላም፣ የስምንቱ ዩቲዩብ ቻናል ተከታታዮች፣ ተክሉ ባህል ነኝ። ዛሬም ሀሳቡ ከኛ ይበልጣል በሚል መሪ ቃል የክብ ስምንት ማዕዘናዊ ስርዓተ ጥለት የሀሳብ ዝርጋታ ለማድረግ ተገናኝተናል። መንቃትን ወይም መገለጥን የሚያስገኙ የሀሳብ ምንጣፎች በክብ ስምንት ማዕዘናዊ ስርዓተ ጥለት አካሄድ ውስጥ ምንድን ነው መገለጫቸው የሚለውን ነገር የሀሳብ ዝርጋታ ስናደርግበት ነበረ። ዛሬ እንግዲህ ያልተነኩ የመሰሉንን ዋና ዋና ጉዳዮችን አሳይተን ጠቅለል ለማድረግ ነው የተገናኘ ነው። ያው ዛሬም ብቻዬን አይደለሁም። ምንድን ነው ያልተነካ ነገር ወይም በደንብ የሀሳብ ዝርጋታ ቤተሰቦች ጋር ያልደረሰ የመሰለውን ነገር በጥያቄ መልክ ብናካሂደውና የበለጠ ግልጽ ለማድረግ ማለት ጥያቄዎች ስለያዘ ወዳጄ እሱን ይስጠንና በቀጥታ ወደ ሀሳብ ዝርጋታው እንሄዳለን።
እሺ፣ ሰላም የስምንት ቲዩብ ተመልካቾች እንዴት ናችሁ? ያው ዛሬ እንግዲህ እስካሁን ስናደርግበት በነበረው የሀሳብ ዝርጋታ ላይ አድማጭ ተመልካቾቻችን ጥያቄ የሚኖራቸውን ጥያቄ አንስቶ እዚህ ጋር ጥያቄዎች ላይ መልስ የመስጠትና አልተነኩም ወይ አልተዳሰሱም የምንላቸውን ሀሳቦች በደንብ አየት አድርገን ለማንሸራሸር ነውና ሀሳብ ዝርጋታ ውስጥ ጠቅልል ባለ መንገድ ስናየው ግለሰብ፣ ማህበረሰብ፣ ቤተሰብ እንደ ሀገር ነው ያየንበት የሀሳብ ዝርጋታ ውስጥ። ከዚህ ውስጥ ግን ግለሰብን የንቃት ወይም የመገለጥ የሀሳብ ምንጣፎች ብለን የሀሳብ ዝርጋታ ባደረግንባቸው ውስጥ ግለሰቡ ምን ያውቃል? ግለሰብ ምን ያውቃል? በዚህ ውስጥ
ተክሉ በዓል ክብ ስምንት ማዕዘናዊ ሰው የተሰኘ መጽሐፍ በ2016 አሳትመዋል። መጽሐፉን በአንድ ቀን አንብቤ በውስጡ ባሉ ሐሳቦች፣ መንፈሳዊ መረዳቶች ፈጣሪ ማን እንደሆነ፣ ሰዎች ማን እንደሆኑ፣ አሁን እንደ ሰው እየገጠመን ያለን ፈተና ለምን እንደሚገጥመን እጅግ በጣም በሚገርም መንገድ አስቀምጠዋል። አንብቤ ተደንቄ፣ እናንተም ደግሞ መጽሐፉን አንብቡና ምን እንደተሰማችሁ check ባደርግ በጣም ደስ ይለኛል። I know ላይገባችሁ ይችላል። ከዚህ ቀደም ከምታውቁት ነገር ጋር ስለሚጋጭባችሁ ልትፈርዱብን ትችላላችሁ። ግን ከዛ ውጡ። ሐሳቡ ከሱም ከኔም ይበልጣል።
እንግዲህ ወደ አንድ ጥያቄ ልምጣና አንድ ግለሰብ ላይ እንያዘውና ሁላችንም እንደ ግለሰብ ነው እንግዲህ የምንጠይቀው። ራሳችንን ወስደን መጀመሪያ ከራሳችን አንሸራተን ነው ወደ ቤተሰባችን፣ ወደ ሀገር፣ ወደ ከፍ እያደረግን ነው የምንሄደው። ምንድነው ላደርግ የምችለው ለቤተሰቤ፣ ለማህበረሰቤ፣ ለሀገሬ፣ የኔ ለምለው ነገር ምንድነው የማደርገው ብለን ነው የምንሄደውና ግለሰብ ላይ ይዘነው እነዚህ አራቱ ነገሮች ውስጥ ሲያልፍ ምን ያውቃል? ምንድነው የሚገለጥለት? መጀመሪያ ምንድነው የሚገለጥለት? ዋናው ነገር ምንድነው የሚገለጥለት? ዝም ብለን ወደ ክብ ስምንት ማዕዘናዊ ስርዓተ ጥለት ለማደግም አይሁን፣ ጥበብ አካሄድ ውስጥ ለመግባትም አይሁን፣ ይሄንኛውን ዓለም ይሄ አሁን ባለው ስርዓት ውስጥ ለመጓዝና እንደው እንዲሁ በስነ ልቦና አካሄድ ውስጥ የተረጋጋ አካሄድ የተረጋጋ ህይወት እንዲኖረን ይጠቅመናል። ይሄ ነገር እንዲሁ እንደ ስነ ልቦና ግንባታ ብንወስደው ራሱ ይጠቅመናል። እኔ ጠቅሞኛል፣ በራሴ በግል ጠቅሞኛል። በየትኛውም አካሄዴ ውስጥ በየትኛውም ባለሁበት ደረጃ ውስጥ ጠቅሞኛል እነዚህ ነገሮች። እና አንድ ግለሰብ በመጠራት ሲነቃ ምንድን ነው የሚያውቀው? መጠራትን እንግዲህ ባሳለፍነው የሀሳብ ዝርጋታ ውስጥ መጠራትን ከስም ጋር ተያይዞ ነው በአብዛኞቻችን የሚታወቀው። ስም ነው። ተጠራ ሲባል በስም ነው። ስም ደግሞ በተለያየ አንድ ሰው ብዙ ስሞች ሊኖሩት ይችላሉ ብለን ያው ሄደንበታል። ያንን የሀሳብ ዝርጋታ ያልተመለከታችሁና ይሄን እየተከታተላችሁ ያላችሁ ከስር ያሉትን ተመልከቷቸው። ከስም ያለፈ ነው። ስም ቀላል ነገር አይደለም፣ ግን ከስሙ በላይ ስልጣኑ ነው ዋናው ነገር፣ ኃይሉ ነው። እና አንድ ግለሰብ በመጠራት ሲነቃ ምንድነው የሚያውቀው ሲባል ያለውን ኃይል ነው የሚያውቀው፣ ያለውን ስልጣን ነው የሚያውቀው። ምንድነው ያለኝ ስልጣን? ምንድነው ያለኝ ኃይል? ዋናው ማለት ነው። ዋናው ከላይ ማንም የሰጠውን ኃይል ሳይሆን፣ ቤተሰብ የሰጠውን ኃይል ሳይሆን፣ ማህበር የሰጠውን ኃይልና ስልጣን ሳይሆን፣ በሀገር ደረጃ የተሰጠውን ኃይልና ስልጣን ሳይሆን፣ ሃይማኖት ያለበት ሃይማኖት የሰጠውን ኃይልና ስልጣን ሳይሆን፣ ሰው በመሆኑ ከላይ ባስገኙ የተሰጠውን ኃይልና ስልጣን ያውቃል። አሁን እኮ ነኪም አያስፈልገንም፣ አሁን ጠሪም አያስፈልገንም። ማወቅ አለብን ነው። የተዘረዘሩት ኃይልና ስልጣናችን በቤተሰባችን ያለው ቤተሰባችን ላይ ያለን ኃይልና ስልጣን፣ በሀገር ላይ ያለን ኃይልና ስልጣን የሰውን ልጅ ወደ ከፍታ መውሰድ ካልቻለ፣ የሰው ልጅ ዝም ብሎ የሚቅበዘበዝ፣ የሚዋትት፣ የሚሰጋ፣ እረፍት አልባ እንደሆነ ነው የቀጠለው። የሰው ልጅ በጣም አደገ በተባለበት በዚህ ዘመን የሰው ልጅ የመጨረሻ በትልቅ ደረጃ ላይ ደርሷል በሚባልበት በዚህ ዘመን የሰው ልጅ እረፍት አልባ ነው የሆነው፣ ተቅበዝባዥ ነው የሆነው። ህይወቱ ሁሉ በስጋት ነው እየኖረ ያለው። ምንም አይነት እፎይታ የለም በሰው ልጆች ውስጥ። ኋላ ቀር ናቸው የተባሉት ወደ ኋላ ያሉት የሰው ልጅ ዘሮች ረጅም እድሜ ይኖሩ ነበር። እንዲሁም ይሄንን ሞትን ሁሉ ድል ያደረጉ ነበር። የሰው ልጅ ግን ከምን ጊዜውም በባሰ ሁኔታ እድሜው አጭር ነው። እንዲህ በዚህ ስርዓት በህይወት የመኖሩ ምድር ላይ የመኖሩ አካሄድ ራሱ አጭር ነው። በጣም አደገ ተብሎ ማለት ነው። ስለዚህ እነዚህ ከስር ያሉት ኃይልና ስልጣናችን ሁሉ ምንም አልፈየዱለትም ለሰው ልጅ፣ እውነት ለመናገር ምንም አልፈየዱለትም። የትኛው ጥግ ያለ የሰው ልጅ ነው አሁን ከስጋት ነፃ የሆነ? የለም። ብዙ ነገር የሚያገናዝቡ ሰዎችማ ብዙ ከዚህ በላይ ማለትም ይችላሉ። በእኔ ደረጃ እንኳን የለም ተብሎ በድፍረት የሚነገርበት ጊዜ ላይ ሆነ። ስለዚህ አንድ ግለሰብ በመጠራት ሲነቃ ኃይሉን ያውቃል፣ ስልጣኑን ያውቃል። ያ ኃይልና ስልጣኑ መጀመሪያ ለእሱ እረፍትን ይሰጠዋል፣ መቅበዝበዙን ያቆምለታል፣ ይገታለታል። ዝም ብሎ በስጋት የሚኖር እንዳይሆን ይሆናል። አካሄድን ያውቃል። የዓለም አካሄድ ይረዳል። ምን እየተከናወነ እንደሆነ ያውቃል። የእሱ ኃይል ምን እንደሆነ ያውቃል። ያንን እንዴት በየትኛው ኃይሉ በየትኛው ስልጣኑ ይሄን ነገር እንደሚያልፈው ያውቃል። በመጠራት ሲነቃ አንድ ግለሰብ ኃይሉን ያውቃል፣ ስልጣኑን ያውቃል። አንድ በመባረክ ሲነቃ አንድ ግለሰብ በመባረክ ሲነቃ ሙሉነቱን ያውቃል። የጎደለው ነገር በሱ ዘንድ እንደሌለ ያውቃል። በጉድለት ውስጥ እንዳልተገኘ ያውቃል። በሙሉ ማንነቱ እንደተገኘ እንደተፈጠረ ካስገኘው ሙሉ ማንነት እንደተሰጠው ያውቃል። መባረክ ላይ ሲደርስ ሙሉ ነው ማለት ነው። ለምሳሌ አንድ ድፎ ዳቦ፣ ሁላችን ኢትዮጵያውያን የምናውቀው ድፎ ዳቦ አለ። ብዙ ሂደቶችን አልፎ ባራኪው ፊት ሲቀመጥ ምን ሆኖ ነው? ድፎ ዳቦ ተብሎ ነው። በብዙ ውጣ ውረድ ውስጥ አልፎ ነው ተባርኮ ለሌሎችም ያንን መባረኩን ለማካፈል ያ ድፎ ዳቦ ብዙ ነገሮችን አልፎ ጥንቅቅ ብሎ ድፎ ዳቦ ሆኖ ማለት ነው። ላዩም ታቹም ውስጡ መሃሉ የተሟላ በስሎ ለመባረክ ሲቀመጥ ባራኪው ፊት ሲቀመጥ ድፎ ዳቦ ተብሎ ነው። እዛ ማቡኪያ ውስጥ እንዳለ በሊጥነቱ አይደለም፣ አለየም ማንነቱ እዛ ጋር አይደለም ለመባረክ ዝግጁ ሆነ የሚባለው፣ ገና አልተሟላም፣ ድፎ አልሆነም። እዚህ ገበር ምጣዱ ላይ እንዳለ አይደለም፣ እዛ ጋርም አይደለም ለመባረክ አልተሟላም፣ ድፎ ዳቦ አልሆነም። ከስር ሲነድበትም አይደለም፣ ከላይም ያስፈልገዋል። ይሄን አልፎ የተጠቀለለበትን ኮባ ፈቶ፣ አስተውሉ፣ የተጠቀለለበትን ኮባ ፈቶ ባራኪው ፊት ሲቀመጥ ድፎ ዳቦ ይባላል። የተሟላ ድፎ ዳቦ የመባል ለመባረክ ማንነቱን ያውቃል። የጎደለው ነገር የለም፣ አልፎ መጥቷል። ጥንቅቅ አድርጋ ያቺ ሴት ባራኪው ፊት አቅርበዋለች። በብዙ ሙያዎቿ በብዙ ቅመሞቿ በተመጠነ የእሳት ደረጃ ከላይ ከታች በእሳት ውስጥ አሳልፈው ድፎ ዳቦ ተብሎ ይህ ድፎ ዳቦ የተሟላ ማንነት ኖሮ ባራኪው ፊት ይቀርባል። እና በመባረክ አንድ ሰው የተሟላ ማንነቱን ያውቃል። ምንም የጎደለው እንዳልሆነ ያውቃል። የጎደለ የለም። ይሄ ጎሎሃል፣ ይሄ የለህም፣ ይሄንኛው መጨመር አለብህ፣ ዲፕሎማውን ዲግሪ አድርገው፣ ዲግሪውን ወደ እንትን አሳድገው፣ ይሄኛው ገቢህን ወደዚህኛው ከፍ ማድረግ አለብህ፣ ሶስት ክፍል ቤት አለህ፣ ለምን አምስት ስድስት አታደርገውም? መቼስ ጉድለት ብቻ የሚያሳይ ስርዓት ነው አሁን ያለው። ስለ ጉድለታችን የምንጨቃጨቅበት ስርዓት ነው ያለው። ግን በመባረክ ውስጥ አንድ ግለሰብ የጎደለው ነገር እንደሌለ ያውቃል። የለም እሱ ጋር የጎደለ ነገር፣ ሰው ነው፣ የተሟላ ሰው ማንነቱን ያውቃል ማለት ነው። ሁለተኛው ይሄ ነው። ሌላው አንድ ግለሰብ በመነካት ሲነቃ በመነካት ወይም በመዳሰስ ሃይማኖታዊ መንፈሳዊ አካሄዱ ላይ ምንድነው እጅ በመጫን የሚባል አለ። እሱ በተጽዕኖ ውስጥ ማለት ስለሆነ ብዙም በእኛ አካሄድ ውስጥ እጅ መጫን ተጽዕኖ ውስጥ ነው የሚጥለን፣ መማረክ ውስጥ መማረካችንን ነው የሚያሳየንና በአንድ ነገር ስር መሆናችንን ስለሚያሳየን እጅ መጫን የሚለው ሳይሆን እኛ አሁን የምንፈልገው በመነካት በመዳሰስ ሲነቃ ምን ያውቃል? አንድ ግለሰብ በመነካት ሲነቃ በመዳሰስ ሲነቃ ቦታውን ያውቃል፣ ስፍራውን ያውቃል። አይነኬ የሆነ ስፍራውን የማይገሰስ ስፍራውን የማይጣስ ቅጥሩን ያውቃል። አይነኬ የሆነ ስፍራውን የማይጣስ ቅጥሩን ካወቀ የሌላን ስፍራ አይነካም፣ የሌላን ቅጥር አያፈርስም፣ የሌላን ድንበር አይጥስም። ስፍራውን ያውቃል። በቃ የእሱ ስፍራ የት ነው ያውቀዋል። ስፍራን ማወቅ አያቅበዘብዝም፣ መጋፋት ውስጥ አይከትም። ቅጥርን ማወቅ አያቅበዘብዝም። እረፍት ነው የሚሰጠን። የኛ ቦታ ስፍራችንን እናውቀዋለን። በመነካት ሲሆን በመዳሰስ ሲሆን እኮ እዛ ቦታ ላይ ሄዶ መቀመጥ ማረፍ ማለት እኮ። በእናታችን ማህፀን እያለን የሌላ እናት ማህፀን ሄደን ማረፍ እዛ መቀመጥ እንፈልጋለን። ምሳሌ ከሆነ ማለት ነው። ያ ነው የኛ ቦታ። ያ የእናታችን ማህፀን ያ ነው የኛ ቦታ። በቃ ከእናቱ ማህፀን ውጭ አይሆንም። ከእናታችን ማህፀን ስንወጣ ከዚህ ሐሳብ አብረን ነው የምንወጣው። ሌላ ቦታ እንዳልፈለግን ሁሉ እዛው እድገታችን እዛ በተሟላ ሁኔታ እየተከናወነ ነው። ሌላ ቦታ እንዳልፈለግን፣ ሌላ ቅጥር እንዳልፈለግን ሁሉ ያንን ሐሳብ ይዘነው ወደዚህኛው ዓለም ወደዚህኛው ስርዓት እኮ ብንመጣ ሐሳቡ ማለት ነው በቃ ያለንበትን ቦታ እናከብራለን፣ ሌላ ቦታ አንጥስም። እዛ ያልተከናወነ፣ እዛ ያልታሰበ፣ እዛ ያልተፈለገ ነገር እዚህ ነው የሚሰጠን። ያንን ልምምድ የምናደርገውና ወደ ውስጣችን የሚገባው እዚህ ነው። 9 ወር 9 ወር ከ5 ቀን በእናታችን ማህፀን ተቀምጠን ከዛ ሳንቀድምም ከዛ ሳንዘገይም አይ ይሄንኛው ዓለም በጣም የሚያጓጓ ነው፣ ይሄንኛው በጣም ደስ የሚል ዓለም ነው ብለን ስለዚህ ፈጥነን እንሂድ ብለን አይደለም። እዛው በተረጋጋ ሁኔታ ያ ተፈጥሯዊ አካሄድ በዛ በእናታችን ማህፀን ውስጥ ተፈጥሮውን ጠብቆ እየተከናወነ ነው። ያለመጓጓት፣ ያለመፈለግ፣ ያለመሻት ማለት ነው። ሌላን ነገር ሳይፈልጉ እዛው ላይ እድገት፣ እዛው ላይ የተሟላ እድገት፣ ያልተጓደለ አቅርቦት። እዚህ ግን ይሄ መቅበዝበዝ ውስጥ የምንገባው ያለንበትን ቦታ አለማወቅና ስፍራችንን አለማወቅና ሌላውን የመሻት፣ ሌላውን አሳዶ እዛ ቦታ ላይ ይሄ ነው ቦታ፣ እዛ ብቀመጥ እረፍት አገኛለሁ፣ ፍስሐ አገኛለሁ ብሎ በማሰብ ውስጥ ግን በዛ በእናታችን ማህፀን ውስጥ በዛ በእናታችን ማህፀን የተነካን የተዳሰስን በዛው ነው እድገት የምናገኘው፣ የተሟላ ማንነት ሰው ተብለን የምናልፈው ማለት ነው። ከዛ ስፍራ ውጪ ሳንፈልግ ሳንሻ በሌላው ስፍራ ሳንጓጓ እና አንድ ግለሰብ በመነካት በመዳሰስ ሲነቃ ስፍራውን ያውቃል። ስፍራ ቀላል ነገር አይደለም። ቦታ ቀላል ነገር አይደለም። ማዕዘኑን ያውቃል። ይሄ በክብ ስምንት ማዕዘናዊ ስርዓተ ጥለት ማዕዘኑን ያውቃል። የሚቀመጥበትን፣ የሚያርፍበትን፣ እፎይታ የሚያገኝበትን ማዕዘን ያውቀዋል። ማዕዘን አልባ ሆኖ አይቀርም። ማዕዘኑን ያውቃል። ስፍራውን ያውቃል። ጠርዙን ያውቃል። እንደዚህ እየዋለለ አይቀመጥም። እንደው ፍንግል የሚልበት ነገር ላይ አይቀመጥም። ያውቀዋል። የሚደላደልበትን ስፍራ ያውቀዋል። ድሎቱን፣ ምቾቱን ያውቀዋል። በስፍራው ነው፣ በሱ ስፍራ ነው ያ ያለው፣ በዛኛው ስፍራ አይደለም ወይ በሌላኛው ስፍራ አይደለም። አራተኛው አንድ ግለሰብ በማስተዋል ሲነቃ ወይም ነገሮች ሲገለጡለት በማስተዋል ሲነቃ እኩልነትን ያውቃል፣ እርቅን ያውቃል። እርቅ በእኩልነት ውስጥ ነው የሚፈጸመው፣ በማነስና በመብዛት ውስጥ አይደለም። በእኩልነት ውስጥ ነው እርቅ የሚፈጸመው። እኩልነትን ያውቃል፣ እርቅን ያውቃል። የበላይና የበታች የሚባል ነገር እንደሌለ ያውቃል።
እንደማያንስ ያውቃል፣ እንደማይበልጥም ያውቃል። ሚዛን አልባ ነው። ሚዛን ይዞ የማይዞር ነው የሚሆነው። ፍርድ ቤት አልባ ነው የሚሆነው። ፍርደ ገምድል ወይም ፍርድ ሰጪ አይደለም። ሚዛን የለሽ ነው የሚሆነው። በቃ እኩልነት ነው። እዛ ችሎት ሲያደረጅ ወይ በአውጫጭኝ ውስጥ ሲሰባሰብ አታገኙትም። በዳይ አይሆንም፣ ተበዳይም አይሆንም። በእኩልነት ውስጥ እኩል ነኝ ነው። እኩልነቱን ያውቃል። ሁሉ እንደዛው ሲሆን እኩልነት ውስጥ ነው። በቃ ጠፊና አጥፊ አይኖርም ማለት ነው። እርቅ እኮ ያ እኮ ነው አይደል? ይሄ በዳይና ተበዳይ አይኖርም። ተበድያለሁ በድያለሁ የሚል አይኖርም። አሳዳጅ የለም፣ ተሳዳጅ የለም። ያውቀዋል። በቃ አላንስም ይላል፣ አልበልጥም ይላል። ይሄ ማህበረሰብ ከዚህኛው ማህበረሰብ አይበልጥም፣ ይሄ ቤተሰብ ከዚህኛው ቤተሰብ አይበልጥም ይላል። ይሄኛው ሃይማኖት ከዚህኛው ሃይማኖት አይበልጥም፣ ይሄኛው መንፈሳዊ አካሄድ ይሄ ከዚህኛው መንፈሳዊ አካሄድ አይበልጥም። እርቅ ይሆናል። ያም እዛ ጋር እየኖረ ነው፣ እሱም እዚህ ጋር እየኖረ ነው። ያኛው መንፈሳዊ አካሄድ አያሳድድም። የሚሳደደው መንፈሳዊ አካሄድ ዞሮ ዙር አይደለ፣ ክብ ነው አይደለ? ሁሉ ነገር ዞሮ ከኋላ መጥቶ እሱን አሳዳጅ የሚሆንበት ሁኔታ አይፈጠርም። በተለይ ኢትዮጵያ ውስጥ ይሄ ነው እየሆነ ያለው። ከፊት ስናባረረው ከፊታችን ሆነን እኛ ከኋላ ሆነን ስናባረረው የነበረው አካሄድ ሁሉ ዞሮ ከኋላ እኛን ሲያሳድደን እናገኘዋለን። አጠቃላይ የኢትዮጵያውያን አካሄድ ይሄ ነው። አጠቃላይ እያንዳንዱን የኢትዮጵያ ታሪክ ቢታይ በመንፈሳዊ አካሄዷ ውስጥ፣ በሃይማኖታዊ አካሄዷ ውስጥ፣ ማህበረሰባዊ አካሄዷ ውስጥ ይሄ ነው። አሳዳጁ ተሳዳጅ ይሆናል በሚያስገርም ሁኔታ ማለት ነው። ያሳደድከው ከኋላ ሆኖ ታገኘዋለህ፣ አንተን ያሳድዳል። ያ አይኖርም። ማስተዋል በማስተዋል ሲነቃ እርቅ ይሆናል። አያሳድድም፣ አይሰደድም። ለሱም ማስገኛ ያለው ለኔም ማስገኛ ያለኝ ይላል። እሱ ነው ሁሉን ነገር አደላዳይ። ከላይ ጀምራችሁ ይዛችሁ ስትመጣ የጎደለው ነገር የለም። የጎደለው ነገር እንደሌለ ካወቀ አንድ ግለሰብ ጉድለቱን ለመሙላት ነው አይደለ እዚህ የሚያሳድደው። ማንን ያሳድዳል? ምንም የተሟላ እንደሆነ ያውቃል። ያኛውም የተሟላ ነው ይላል፣ ይሄኛውም የተሟላ ነው ይላል። ማሳደድ አይኖርም። እና በማስተዋል ሲነቃ አንድ ግለሰብ በሱ ዘንድ እርቅ ነው የሚሆነው፣ እኩልነት ነው የሚሆነው። ያውቃል፣ እርቅን ያውቃል፣ እኩልነትን ያውቃል። ማነስና መብዛትን አይደለም የሚረዳው፣ እኩል መሆንን ነው የሚረዳው። ይሄ ስጋው መንፈሱን ያክላል፣ ስጋው መንፈሱን ያክላል ይላል። መንፈሱ የት ይደርሳል? ይሄ ግለሰብ ይሄ የተወሰነ ስጋው መንፈሱን ያክላል። ነፍሱ መንፈሱ ላይ ትጫናለች። ትጫናለች ማለት ይሄ ተጽዕኖ ትፈጥርበታለች አይደለም። ነፍሱ በዚህ በመንፈሱ ላይ ትጓዛለች ማለት ትንሸራሸራለች። በዛ ውስጥም ኃይልን ትሞላለች፣ ትታደሳለች። ስጋው መንፈሱን ያክላል፣ ነፍሱ መንፈሱ ላይ ትጫናለች ይላል። እናም ትወጣለች፣ ትወርዳለች። በዛ ውስጥም ኃይሏ ይታደሳል። በማስተዋል ሲነቃ የስጋው የነፍሱ የመንፈሱ እርቅ እኩልነት ማለት ነው። በአንዱ ግለሰብ ዘንድ በግለሰቡ በስጋው በነፍሱ በመንፈሱ እነዚህ በሱ ዘንድ ያሉትን በእኩልነት በእርቅ ያስተናግዳቸዋል። ስለዚህ ስናጠቃልለው አንድ ግለሰብ ምን ያውቃል ሲባል በመጠራት ሲነቃ ኃይሉን ያውቃል፣ ስልጣኑን ያውቃል። በመባረክ ሲነቃ ሙሉነቱን ያውቃል፣ የተሟላ ማንነቱን ያውቃል፣ ምንም ጉድለት እንደሌለው ይረዳል። በመነካት ሲነቃ ስፍራውን ያውቃል፣ ቦታውን ያውቃል፣ ማዕዘኑን ያውቃል።
የሚያርፍበትን አካባቢ ይረዳል፣ ያውቃል። በማስተዋል ሲነቃ እኩልነትንና እርቅን ያውቃል። እኩልነትንና እርቅን ያውቃል። ይህንን እንግዲህ በግለሰብ ደረጃ ነው የወሰድነው። በማህበረሰብ፣ በሀገር፣ በሃይማኖት ብለን ለመዳሰስ እንሞክራለን።
አንዳንድ ጊዜ አንድ መጽሐፍ ታነሳና ጀምረው ስትጨርሰው የጠየቅከው ጥያቄ አልተመለሰም፣ ዝም ብሎ መጽሐፍ ነው። አንዳንድ መጽሐፎች አሉ አንስተህ ጠለቅ ባለ መንፈሳዊ መረዳት ውስጥ ሆነ ስታነብ የሆኑ ጥያቄዎችን ይመልሱልሃል። ለኔ ይሄ መጽሐፍ እንደዛ ነው። በተለይ ከ consciousness ጋር፣ ከመንፈሳዊነት ጋር፣ በህይወታችሁ ውስጥ ይሄ አጋንንት ስለሚያመጣው ፈተና፣ ሴቶች በተለይ ሴት ማን እንደሆነች ለመረዳት የምትፈልጉ ከሆነ ይሄንን መጽሐፍ recommend አድርግላችኋለሁ።
እሺ፣ እንግዲህ እንደተከታተላችሁት ከዚህ ቀደም ባደረግነው የሀሳብ ዝርጋታ ውስጥ የመገለጥ ወይም የመንቃት የሀሳብ ምንጣፎች የምንላቸው የሰው ልጅ ወደ ስርዓተ ጥለቱ ወይም ወደ ከፍታ ለመውጣት በክብ ስምንት ማዕዘናዊ ስርዓተ ጥለት ውስጥ ያስፈልጉታል ወይም ሊያውቃቸው ይገባል፣ ሊከተላቸው ይገባል ከምንላቸው የሀሳብ ምንጣፎች በተቻለን የሀሳብ ዝርጋታ አድርገንባቸዋል። ግን ያንን ጠንከር አድርገን ሀሳቡ ላይ ስንዘረጋው እንደዚህ ወደ ጎን እንደው የሾላለኩ ነገሮች፣ ያፈነገጡ ነገሮች፣ በደንብ ጠንከር ብለው ያላደረስናቸው ነገሮች ካሉ ይህንን የሀሳብ ዝርጋታ በትክክል የምትመለከቱ ቤተሰቦች፣ የምትከታተሉ ቤተሰቦች ያስፈልጋቸዋል ብለን ስላሰብን ነው ጠንከር አድርገን ልናጠቃልለውም እና በደንብ ሰብሰብ ልናደርገው የፈለግነው። እናንተ ጋርም እንዲቀር የፈለግነው ነገር ስላለ ነው። መቼ ሰው የተጠቀመበትን ነገር ነው የሚሰጠውና እኛም የተጠቀምንበት ነገር ስለሆነ ማለት ነው። ያንን ወደ ውስጣችን ከተን በዛ ውስጥ በማሰላሰል ውስጥ በደንብ የምናገኝ ነገር ስላለ በየደረጃውም እኛ በደረስንበት ደረጃ፣ ሀሳቡ ወደኛ በደረሰበት፣ ከኛ ጋር በተዋሃደበት ደረጃ እንደ ደረጃችን እረፍት እያገኘን፣ ነገሩ እየገባን፣ አጠቃላይ የዓለም አካሄድ እየገባን እየተረዳ ነውና የማንሸበር፣ እንደው የማንጉላላ፣ በትንሹም በትልቁም ብድግ ቁጭ ማንል አይነት ሰዎች እንድንሆን ነው ዋናው የኛ ፍላጎትና በዛ ውስጥ እንግዲህ አሁን በጥያቄ መልኩ ውስጥ እንዳመጣው ወዳጄ እነዚህ የሀሳብ ምንጣፎች የምንላቸው እነዚህ መጠራት፣ መዳሰስ ወይም መነካት፣ ያው እጅ መጫን በሚለው ወስደነዋል። መባረክ እና አራተኛው ደግሞ በማስተዋል፣ እነዚህ ናቸው የሀሳብ ምንጣፎቹ። በእነዚህ ውስጥ በምናደርገው ወደ ውስጣችን በምናስገባቸው ነገሮችን ተረድተን በውስጣችን በህይወታችን ውስጥ ይዘናቸው በምንጓዝበት ሁኔታ ውስጥ በዚህ ባለው አሁን በምንኖርበት ስርዓትም የሚያስፈልጉን ነገሮች ናቸው። እነዚህ የሀሳብ ምንጣፎች ከኛ ጋር ቢኖሩ ማለት ነው። የትኛውስ ቤተሰብ ውስጥም በየትኛውም ውስጥ ማለት ነው። በትዳር ውስጥም፣ ልጅ በማሳደግ ውስጥም፣ በምንማር ትላልቅ የስራ ደረጃ ላይ ባለን ምንም ውስጥ እነዚህ ነገሮች ያስፈልጋሉ። እና አንድ ግለሰብ እንግዲህ አሁን በጥያቄ የመጣው አንድ ግለሰብ እነዚህ በህይወቱ ወደ ራሱ መቼስ አራቱም አንድ ግለሰብ ላይ ሊገለጡ ይችላሉ ወይ የሚለው ነገር እሱ በጥያቄ ውስጥ የሚቀመጥ ሆኖ ግን በአንዱ እንኳን በአንዱ ውስጥ ያለፉ፣ በሁለቱ ውስጥ ያለፉ የሰው ልጆች ይኖራሉ። እኛ ማሳያ አድርገን አስቀምጠናቸዋል። ያው ነገሩ እንዳይሰፋ አሰልቺ እንዳይሆን ብዙ ነገሮች እየጠቀስን መሄድ የምንችልበት ሁኔታ ቢኖርም ግን ዋናው ሀሳቡን ለማድረስ ነው እየተጠቀምን ያለ ነው ይህንን አካሄድና ምንድነው የሚያውቀው አንድ ግለሰብ እነዚህ ወደ ህይወቱ ሲመጡ በአራቱ ውስጥ ቢያልፍ ምን ያውቃል? ምን ይገለጥለታል? ምን ላይ ነው የሚነቃው በሚለው እንግዲህ ይሄ ሰፊ ነው። ምን ላይ ነው የሚነቃው የሚለው ማን ላይ ነው እሱ የሚነቃው? ማን ላይ ነው ያንን ነቃ ሲባል፣ ተገለጠለት ሲባል ማን ላይ ነው፣ በምን ላይ ነው የሚነቃው የሚለው ብዙ ወደ ውስጥ እየገባን ስንሄድ እንዲህ የምናልፈው ነገር አይደለም። ጥቃቅኑን ነገር ሁሉ በደንብ እየዘረጋ መሄድ ይገባናል። በእርግጥና ግን ያንን እናንተ ብታከናውኑት፣ እናንተ ብትገቡበት የበለጠ ነገሩ ላይ ለመድረስ ያግዛል ብዬ አስባለሁ።
ለምን ይሄ ማሰላሰሉ ወደ ህይወታችን ከተን እለት እለት ከኛ ጋር እንዲጓዝ ማድረጉ ከምንም ስለማይከለክለን አሁን ካለንበት የስራ መስክ፣ አሁን ካለንበት ሃይማኖት፣ አሁን ካለንበት ዓላማ፣ አሁን ካለንበት መንፈሳዊ ደረጃ ዝቅ ከፍ የሚያደርገን ስላልሆነ ዝም ብለን አይተነው ካልሆነ ከኛ የምናስወግደው ከሆነ ደግሞ ካለንበት ደረጃ ወደ ከፍታ እንድንወጣ የሚያደርገን ያለንበት ደረጃ የትኛውም ላይ ቢሆን ይሄ አራቱ ያስፈልገናል። ካላስፈለገን ወደ ጎን አድርገን እኛ ያለንበት መሆን እንችላለን። ግን ደግሞ ከተጠቀምንበት ወደ ከፍታ ይወስደናል። ይሄ እርግጥ ነው ወደ ከፍታ ነው የሚወስደን፣ መቼ ዝቅ የሚያደርገን አይነት አይደለም። ሞክራችሁትም ውስጣችሁ አስገብታችሁ በማሰላሰል ውስጥም ብትወስዱት ወደ ከፍታ እንጂ ወደ ዝቅታ የሚወስድ አይደለም። እነዚህ አራቱ መጀመሪያ እነዚህ አራቱ አንድ ግለሰብ ላይ በግለሰብ እንግዲህ በግለሰብ እንሰራውና እዛ ላይ ከፍ ቤተሰብ ጋር ከፍ እያደረግነው እንሄዳለን። ግን አሁን ግለሰብ ላይ ይብራራ የሚል አይነት ስለሆነ ጥያቄው እነዚህ ነገሮች ወደሱ መጠው ወደሱ ቀርበው በመጠራት በመባረክም በመዳሰስም በማስተዋልም እነዚህ አንድ ግለሰብ ላይ ወደሱ ቀርበው ወይም አሉ እነዚህ ነገሮች አሉ ኖሮ አሳይተናል አሉ። እንግዲህ በየትኛውም በሃይማኖታችሁም በሁሉም በዓላማችሁ ውስጥ ብትሄዱ ጥሬ ነው ምናምን የሚባለው ነገር ያው ያለፈውን የሀሳብ ዝርጋታ ስትሄዱ ይገኛል። እነዚህ ነገሮች አሉ። ግን በመጠራት አንድ ሰው ካልነቃ፣ አንድ ግለሰብ ካልነቃ ከመጠራት እንግዲህ እንደገና ደግሞ በመዳሰስ ወይም እጅ በመጫን እንግዲህ የተኛ ሰው እንኳን ብንወስደው እንጠራዋለን። ቀጥሎ እጃችንን ጭነን እንወዘውዘዋለን እና እነዚህ ባሉት ውስጥ የማይነቃ ከሆነ ያ ሰው በዛ ሰው ዘንድ በዛ ግለሰብ ዘንድ ህይወት የለችም ማለት ነው። ከዛ ነገር ጋር ትስስር እንዴት ነው ውህደት የፈጠረ ኃይሉ ተቋርጧል ማለት ነው። የተቋረጠ ነገር አለ። ጠርተነው ወዝውዘነው የማይነሳ አንድ ሰው እንዲሁ በእንቅልፍ እንኳን በአካላዊ እንቅልፍ እንኳን ብንወስደው በህይወት የለም ማለት ነው። እነዚህ ነገሮች የማያነቁት ወደ ከፍታ የማይወስዱት ወይም ነገሮች እንዲገለጡለት የማያደርጉት ከሆነ መገለጡና እንግዲህ ይሄ መንቃቱ ምን ላይ ነው መንቃት የሚፈልገው? ማን ላይ ነው መንቃት የሚፈልገው? ከፊቱም ከኋላውም ያለ ምን አይነት የህይወት አካሄድ ነው ያለው? እዚህ ዓለም ላይ በሚካሄደው ነገር ላይ መንቃት ነው የፈለገው? ያው እንደ ምሳሌ ማለት ነው። ይሄ ማህበረሰብ እሱ ላይ የሚያደርግበት ወይም የሚያደርግለት ነገር ላይ ነው መንቃት የፈለገው። ምን እያደረገብኝ ነው የሚለው ላይ ነው መንቃትና እንዲገለጥለት የፈለገው። ወይም ሃይማኖቱ ላይ ምን እየተደረገብኝ ነው፣ የሃይማኖት ያለውበት ሃይማኖት የማከናውነው ነገር ሃይማኖት ሰጥቶኝ እያከናወንኩት ያለው ነገር ምንድን ነው? ትክክል ነው፣ ትክክል አይደለም፣ ከፍ ያደርገኛል፣ ከፍ አያደርገኝም ብሎ ለመንቃት ወይም ነገሮች እንዲገለጡለት እዛ ጋር እየተከናወነ ያለው ሃይማኖታዊ አካሄዱ ላይ እየተከናወነ ያለው ነገር እንዲገለጥለትና እንዲነቃ ነው ወይ የፈለገው? ምን ላይ ነው መንቃት የፈለገው የሚለው ራሱን የቻለ ሆኖ ግን እነዚህ ነገሮች የማይነቃ አይነት ከሆነ የቱም ነገር ላይ የማይነቃ አይነት ከሆነ ያለበት ሁኔታ ላይ እዛው ላይ ሞቷል ማለት ነው። በህይወት የለም ማለት የሆነ ትስስር አልፈጠረም። ዝም ብሎ በድን አይነት ግለሰብ ነው የሚሆነው ማለት ነው። አሉ እነዚህ አራቱ ነገሮች ከሚቀርብልን ህይወት ከሚያቀርብልን አኗኗራችን ከሚያቀርብልን እኛ ጋርና ሌላው ጋር ያለው በሐሳብ ስንገናኝ የሚቀርብልን በሐሳብ ደረጃ የሚቀርብልን በመግባባት ደረጃ እንድንግባባበት ያ እንግባባ የሚለን ከፊታችን ቆሞ እኔ እናንተ እንግባባ የሚለን ማህበረሰብ፣ እኔ እናንተ እንግባባ የሚለን ሃይማኖት፣ እኔ እናንተ እንግባባ የሚለን ይሄ የትኛውም ሀገር ውስጥ ያለው አካሄድ እያቀረበልን ነው። ግን እነዚህ አራቱ ነገሮች ንቃ ንቃ ንቃ፣ በንቃት ውስጥ ተጓዝ እያሉ አራቱ በእኛ ህይወት ውስጥ ይኖራሉ። እንደ ሰው ግዴታ ይኖራሉ ከኛ ጋር። እነዛ አራቱ ነገሮች ወደኛ መጣው እኛ መገለጥ ላይና መንቃት ላይ ማንደርስ ከሆነ እዛው ያለንበት ላይ እንደ ሞትን ነው የሚቆጠረው። እዛው እኛ አሁን በሃይማኖት ብንሞት እዛው ያለንበት ሃይማኖት ላይ እንድንነቃ፣ ያለንበት ሃይማኖት ላይ የሚደረጉ ነገሮች ላይ እንድንነቃ የሚያደርጉ እነዚህ አራቱ ምንጣፎች ከዛ ሃይማኖት ጋር ትስስር ፈጥረን መልካም የሆነው ነገር ላይም እንድንነቃ፣ መልካም የማይመስሉ ነገሮች ላይም እንድንነቃ እንዲገለጥልን ምንጣፍ ሆኖ ተቀምጠው እያለ እኛ ግን ያንን የማንጠቀምበት ከሆነ እዛው ሃይማኖታዊ እንደሆነ የሞትነን ማለት ነው። በቃ እዛ ጋር ሞተናል፣ ከፍ ማለት አንችልም። በቃ እዛ ጋር ቆሟል ነገሩ። ሃይማኖት ላይ የሚቆም አለ፣ ሌላ ቦታ እዚህ በማህበረሰቡ ተይዞ እዛው ማህበረሰብ ከአንድ ማህበረሰብ ሳይወጣ እዛው ማህበረሰብ ሆኖ የሚሞት አለ፣ ቤተሰብ ሆኖ የሚሞት አለ፣ ያው ግለሰብ ሆኖ የሚሞት አለ ማለት ነው። ግላዊ ሐሳብ ውስጥ፣ ግላዊ አኗኗር ውስጥ፣ ግላዊ መግባባት ውስጥ ሆኖ የሚሞት አለ። እዛው ያለበት ሃይማኖት ውስጥ፣ በዛ ሃይማኖታዊ ሐሳብ ውስጥ፣ በዛ ሃይማኖታዊ አኗኗር ውስጥ፣ በዛ ሐሳብ ሃይማኖታዊ መግባባት ውስጥ ሆኖ የሚሞት አለ። በቃ አይ ምንም ሌላ ማየት አይችልም። ይዞት የማይሄድና የማይነቃ የማይገለጥለት ከሆነ፣ ምን እየተከናወነ ነው የማይል ከሆነ ማለት ነው። እሱ ይሄንን የመጨረሻው የሚባለው እንግዲህ ነፍስና ስጋ መለያየት የሚባለው ሞት የሚባለው እዛ ደረጃ ከመድረሱ በፊት የሰው ልጅ እንግዲህ በየደረጃው እየሞተ ነው የሚሄደው። እነዚህን እንትኖች ነው እንግዲህ እነሱ ላይ ድል እያደረገ ሲሄድ ነው፣ እነሱ ላይ ሳይሞት በድል እየተወጣ ሲሄድ ነው ይሄንኛው በከፍታ ያለውንም ይሄንኛው ተወስኖብሃል ተብሎ እርግማን ሆኖ የተቀመጠበትን ሞትንም ማሸነፍ የሚችለው ይሄንኛው ሞት እያሸነፈ ሲሄድ ነው። እዛው ላይ የሚሞት ከሆነ የሆነ ማህበረሰብ ላይ ሆኖ እዛ ማህበረሰብ ላይ ሐሳቡ መግባባቱ አኗኗሩም እዛው አንድ ማህበረሰብ ላይ የሱ የኔ የሚለው ማህበረሰብ ላይ እዛው ቀርቶ እዛው መጀመሪያ ያንን ሞት የማያሸንፍ ከሆነ ይሄንኛውንም ሞት ማሸነፍ አይችልም። እዛ ጋ ነው ሞት የሚባለው እሱ ላይ የሚሰለጥንበት። ይሄ ቀላል ነገር አይደለም። እዛው ነው የሚገለን። እዛው ቤተሰብ ከቤተሰብ ሐሳብ ውጪ ሳይወጣ እዛው ቤተሰብ ሆኖ የሚሞት አለ። አኗኗሩ፣ ሐሳቡ፣ መግባባቱ እዛው አንድ ቤተሰብ ላይ እዛው ከሞተ ይሄንኛው ከዚህኛው ሞት ማሸነፍ አይችልም። እዚህኛው ላይ ነው ልምምድ የሚያደርገው። መሞቱንም ድል ማድረጉንም ልምምድ የሚያደርገው መሸጋገር ሲችል ነው። ይሄንኛውን ድል ሲያደርግ ነው ያንኛውን ትልቁን እንግዲህ ይሄንኛውን የስጋ ሞትን አሸንፈዋል የሚባሉ የሰው ልጆች ከዚህ ተነስተው ነው ይሄን እያሸነፉ ሄደው ነው ዋናውን ይሄ በሰው ልጅ ላይ የተጫነ የሚባለውን ሞት አሸነፉ የሚባሉት ከስር ያሉትን እያሸነፉ ሲሄዱ ቢጠራ ቢወዘወዝ እንዲያስተውል ቢነገረው ሲባረክና ሲቀደስለት ቢኖር በቃ እዛ ጋር ከሞተ ሞቷል። በቃ የትኛውንም የሞት ደረጃ ማለፍና ድል ማድረግ ማሸነፍ አይችልም። በአራቱ ምንጣፎች ውስጥ የማይነቃና የማይገለጥለት ከሆነ ሞት እሱ ላይ ሰልጥኗል። የትኛው ሞት ያለበት እሱ ያለበት ያ ሞት ማለት ነው። ያ እዛ ደረጃ ላይ ሞቷል። በቃ እዛ ጋር ያበቃል። ለዛኛው የሞት ስርዓት ራሱን ዝግጁ አድርጓል። ዋናው ይሄ ነው። አንደኛው መጀመሪያ እነዚህ በሱ ዘንድ ኖረው አሉ ከሰው ልጅ ጋር እነዚህ አራቱ አሉ። የማይነቃ ከሆነ አሁን መንቃት ነው። መንቃትና መገለጥ ሊኖረን ይገባል ነው። በእነዚህ ምንጣፎች ላይ ተረማምደን ሄደን ልንነቃና ሊገለጥልን ይገባል። ያለንበት ደረጃ ባለንበት ሁኔታ ያለንበትን ሁኔታ በንቃትና በመገለጥ ልናስተናግደው ይገባል። እንዲሁ በመደንዘዝ መሆን የለበትም። እንደው ቤተሰብ ብዙ ነገር ነው አይደል? አሁን ያለው ዓለም ላይ የልጆች አስተዳደግ ላይ ብዙ ነገር እንባላለን። ትዳር እንዴት እንደሚመራ፣ በሀገር ደረጃ ስንሄድ አንዱ ማህበረሰብ ከሌላው ማህበረሰብ ጋር እንዴት አድርጎ ተባብሮ ምናምን ሀገር ማሳደግ እንዳለበት፣ አንዱ ሃይማኖት ሌላውን ሃይማኖት እንዴት አድርጎ ማክበር እንዳለበት፣ ሃይማኖት መንግስታዊ አካሄድ ውስጥ ጣልቃ መግባት እንደሌለበት፣ የት ድረስ ነው ሊጓዝ የሚገባው፣ ብዙ ነገር ነው ወደኛ የሚመጣው። በአሁን ባለንበት አካሄድ ውስጥ ዓለም ወደኛ እየደፋብን ያለው ነገር በጣም መልካም ነገር ነው። እንግዲህ ያንን ይሄ ሁሉ ሆኖ እኛ በምንድን ነው እያጠራ ነው ወደኛ የሚመጣውን ነገር ከፊታችን ወንፊት ሆኖ ወደኛ እንዲያልፍ ሊያደርግልን የሚችለው ነገር ምንድን ነው? ይሄ መጠራት የሚባለው፣ መባረክ የሚባለው፣ ማስተዋል የሚባለው፣ መነካት ወይም መዳሰስ የሚባለው በእነዚህ ውስጥ ወንፊት አድርገን ወይም ወደኛ የሚመጣውን እኛም ወደሱ የምንሄደውን ምንጣፍ አድርገን ለይተን ወደ ውስጣችን ማስገባት አለብን። የሆነ ቦታ ላይ እዛው ታፍነን የምንቀር ከሆነ አሁን የዘረዘርኳቸው እነዚህ ማህበረሰብ፣ ሃይማኖት ያልኳቸው ላይ እዛው ቆመን እኛም አብረን የምንጫጫው ከሆነ እዛው ላይ ነው ሞት እኛ ላይ የሚሰለጥነው፣ እዛው ነው የምንቀረው። ምንም ትርጉም የሌለው አይነት ህይወት ነው የሚኖረው ማለት ነው። አብዛኞቻችን እንደምናየው ትርጉም የሌለው፣ ውጤት የለውም። በጣም ጥቂት የሚባሉ ሰዎች ብቻ ዝም ብለው እየተጯጯሁ ዝም ብለው በዕለት እንጀራቸው ውስጥ አስገብተው፣ እኛ ግን እንዴት ነው የዕለት እንጀራቸው አብሳይ ሆነን ነው የምንቀረው። ውጤት የለውም። መንቃት አለብን። ሲመጣ በዛ ምንጣፍ ላይ አሳልፈ ነው በእነዚህ ሀሳብ ምንጣፎች ላይ ወደኛ አስገብተን መንቃት አለብን። ያንን ድል አድርገን ማለፍ አለብን።
አንዳንድ ጊዜ አንድ መጽሐፍ ታነሳና ጀምረው ስትጨርሰው የጠየቅከው ጥያቄ አልተመለሰም። ዝም ብሎ መጽሐፍ ነው። አንዳንድ መጽሐፎች አሉ አንስተህ ጠለቅ ባለ መንፈሳዊ መረዳት ውስጥ ሆነ ስታነብ የሆኑ ጥያቄዎችን ይመልሱልሃል። ለኔ ይሄ መጽሐፍ እንደዛ ነው። በተለይ ከ consciousness ጋር፣ ከመንፈሳዊነት ጋር፣ በህይወታችሁ ውስጥ ይሄ አጋንንት ስለሚያመጣው ፈተና፣ ሴቶች በተለይ ሴት ማን እንደሆነች ለመረዳት የምትፈልጉ ከሆነ ይሄንን መጽሐፍ recommend አድርግላችኋለሁ።
የግለሰብ ላይ ያለውን ነገር ለዛሬ በሀሳብ ምንጣፍ ላይ ይዛችሁ አተጓዙ። ስላዳመጣችሁ ስለምታዳምጡ እናመሰግናለን። ጥያቄያችሁን አስቀምጡልን። በደህና ቆዩ።